የሲቪክ ማህበራት ኢትዮጵያ ውስጥ ከጊዜ ወደ ጊዜ እየተለመደ የመጡትን ግድያዎች፣ መፈናቀሎችና አስገድዶ መደፈር እንዲቆሙ መንግስት ግዴታውን እንዲወጣ አስቸኳይ ጥሪን አቀረቡ። ማህበራቱ በቤንሻንጉል ጉሙዝ ክልል ለተፈናቀሉ ዜጎች ሰብአዊ ምላሽ መስጠት የሚያስችል ሀብት በአፋጣኝ እንዲሰበሰብም ጠይቀዋል። የተፈናቃዮች ቁጥር 120 ሺህ ቢደርስም በቂ የምግብ አቅርቦት እያገኙ አለመሆኑን በአካባቢው የሚንቀሳቀሱ የሲቪክ ማህበራት አስገንዝበዋል። ዜጎች ኢትዮጵያ ውስጥ በሰላም በሕይወት የመኖራቸውና ወጥተው የመግባታቸው ሁኔታ ጥያቄ ውስጥ መግባቱ እንዳሳሰባቸው ማህበራቱ በሰጡት መግለጫ አጽንኦት ሰጥተውበታል። ትዕግስት ንጉሴ ተጨማሪ አላት።
25 የሚሆኑ የሲቪል ማህበረሰብ ድርጅቶች የአስቸኳይ እርዳታ ትብብር፣ ግጭቶችና ጥቃቶች መቆም የዘላቂ መፍትሄ ጥሪ አቅርበዋል። በተለይ ኢትዮጵያ ውስጥ በሚፈጠሩ ግጭቶች አሰቃቂ ግድያዎች መብዛት፣ የተፈናቃዮች ቁጥር እየጨመረ መምጣትና የዜጎች በሕይወት የመኖር መብት አጠራጣሪ መሆን ጥሪውን እንዲያቀርቡ ምክንያት እንደሆናቸው በሰጡት መግለጫ ጠቁመዋል። ማህበራቱ ለመንግስት፣ ለዓለም አቀፍና ሀገር በቀል ድጋፍ ሰጪ ድርጅቶችና ለመገናኛ ብዙሃን ተቋማት ባለሙያዎች በጋራ ጥሪ አቅርበዋል። ለተፈናቃዮች ምክንያት የሆኑና ግድያ የፈጸሙ ሰዎች ላይ ምርመራ እንዲደረግ እንዲሁም ጉዳት የደረሰባቸው ዜጎች ፍትህ እንዲያገኙ የሚሉት ለመንግስት የቀረቡ ጥሪዎች ናቸው።
የኢትዮጵያ መንግስት ለተፈጠረው ሰው ሰራሽ ችግር ተገቢ ሰብአዊ ምላሽ ለመስጠት የሚያስችል ሀብት በአፋጣኝ እንዲያሰባስብና እንዲያቀርብ እንዲሁም ከሌሎች የዘርፎች ተዋናዮች ጋር በትብብር እንዲሰራ፣ ሰዎች ከመኖሪያቸው እንዲፈናቀሉ ምክንያት የሆነውን በአካባቢው የተካሄዱ የግድያ ወንጀሎችን፣ ጥቃቶች ላይ ተገቢ ምርመራ እንዲያካሂድና ተጠያቂነትን እንዲያረጋግጥ ብሎም ጉዳት የደረሰባቸው ወገኖች ፍትህ የሚያገኙበትንና የሚካሱበትን ሁኔታ እንዲያመቻች፣ ለእርዳታ ስራና ለክትትል ስራዎች እንዲረዳ፣ በግጭቶች ምክንያት ህይወታቸውን ያጡና ቀያቸውን ጥለው ለተፈናቀሉና ጥቃት የደረሰባቸው ዜጎች ሁኔታ ወቅታዊና ትክክለኛ መረጃ እንዲያቀርብ፣ በግጭት ምክንያት የተቋረጡ ማህበራዊ አገልግሎቶች እንዲመለሱ እንዲሁም የምግብ፣ መድኃኒት እና ሌሎች አቅርቦቶች ወደ ህብረተሰቡ ማድረስ እንዲቻል አስፈላጊውን ትብብር እንዲያደርግ።
ለድጋፍ ሰጪ ተቋማትም በመጠለያ ጣቢያዎች ለሚገኙ ተፈናቃዮች ድጋፍ የሚሆኑ አስቸኳይ የምግብ እርዳታ ድጋፍ እንዲያደርጉና መልሶ ለማቋቋም እገዛ እንዲያደርጉ ጥሪ ቀርቧል። ስለ ግጭቶች ብሎም ከግጭት ሸሽተው ስለተፈናቀሉ ዜጎች መረጃ አዘል የሆኑና የጋዜጠኝነትን ስነ ምግባር በጠበቀ መልኩ የተዘጋጁ መረጃዎችን በየወቅቱ እንዲያቀርቡ ጥሪ የቀረበው ደግሞ ለመገናኛ ብዙሃን ባለሙያዎች ነው። ከቤንሻንጉል ጉሙዝ ክልል ከሴቶች ልማት ማህበር የመጡት ወይዘሮ ህድሪ በክልሉ ተፈናቃዮች በቂ እርዳታ እያገኙ አለመሆኑን ተናግረዋል። በርካታ ምርት ሲያመርቱና ለመላው ኢትዮጵያ ሲያቀርቡ የነበሩ አርሶ አደሮች በተፈጠረው ችግር ምክንያት ምርቶቻቸው ተቃጥለው ቤት ንብረታቸው ወድሞ የሚበሉት አጥተው መልሶ ለማቋቋምና ካሉበት የሀዘን ችግር እንዲወጡ ማድረግ አዳጋች እንደሆነባቸው በሀዘን ስሜት ያስረዳሉ።
በተለይ ሴቶችና ህጻናት ላይ ይበረታል እና እኛ እንደ civil society እነዚህ ሴቶችና ህጻናት የሚደርስባቸውን ሰቆቃ፣ የመኖር መብታቸው፣ መንግስት የምንጠይቀው የመኖር መብታቸው መጀመሪያ እንዲከበር፣ ከዛ በኋላ የእኛ ኃላፊነት የሚሆነው ሰላማዊ መንገድ ኖሮ እነዚህን ሰዎች በምን መልኩ ነው የምንደግፈው? ሰላም ከሌለ መደገፍ አይቻልም። ያው ቦታው ላይ በቦታው እዛው አካባቢ ነው ያለሁት። በርካታ ህዝቦች ተፈናቅለዋል። ያማል፣ እውነት ለመናገር በጣም ያማል። አንድ እናት ልጆቿን አጣ፣ አራት አምስት ብዙ ቤተሰብ አጣ። ያችን ሴት እንዴት ነው የምናጽናናት? እንዴት ነው መልሰን የምናቋቁማቸው እነዚህን ሰዎች?
ማህበራቱ በጋራ በሰጡት መግለጫ በትግራይ ክልል የሴቶች መደፈር እንደነበረ ጠቁመው መንግስት ተገቢውን ፍትህ እንዲሰጥም አሳስበዋል። በተለይ መፈናቀልና ግድያ እንደተለመደው ሁሉ መደፈርም እንዳይለመድ ስጋታቸውን አስቀምጠዋል። መንግስት የዜጎችን በህይወት የመኖር መብት እንዲያረጋግጥም ሁሉም ባለድርሻ አካል የበኩሉን እንዲወጣ ጠይቀዋል።
አሁን እያየን ያለነው ሰዎች በህይወት የመኖር መብታቸውን እየተነፈጉ ነው ያሉት። ይሄ በሚዲያም እናንተ የምትሰሙት ነው፣ እኛ የምንሰማው ነው። አንዳንዶቻችንም በቦታው ተገኝተን ያየነው ነው። ስለዚህ የመጀመሪያው የሰብአዊ መብት በህይወት የመኖር መብት ነው። ይህንን መብት የማስከበር ኃላፊነት ያለበት ደግሞ መንግስት ነው ከማንኛውም ተቋምና ድርጅት ባሻገር።
መንግስት ይህንን ማስከበር፣ ሰዎች በህይወት መኖር መብታቸውን ማስከበር እስካልቻለ ድረስ መንግስት ነኝ ብሎ መናገር ይችላል ወይ? ትልቅ ጥያቄ ምልክት ነው።
አራት ወንድሞቿ ሞተባት shelter ላይ ያለች፣ እስካሁን መረጋጋት ያቃታት ሴት አለች። ህፃን የ16 ዓመት ማለት ነው። እና ህመሙ መግለጽ ያቅተናል። እንደሚወራው አይደለም። እዛው ውስጥ ሆኖ መውራት ግን ይከብዳል። አዎ፣ ከመንግስት ድጋፍ አላቸው። አዎ፣ የተፈናቀሉ list ሊሰጡን ይችላሉ። ብዙ ነገር ሊሰጡን ይችላሉ። ደፋሪ ተገኝቶ ግን ውሳኔ ላይሰጡ ይችላሉ። ምክንያቱ 12 ልጆች እኮ ተደፍሮ ውሳኔ ያልተሰጣቸው አሉ። ከ12 ዓመት እስከ 14 ዓመት የሆኑ።
በቅርቡ በክልሉ ከሚገኙ የሲቪል ማህበረሰብ ድርጅቶች ጋር በተደረገ የመረጃ ልውውጥ በአካባቢው የሚገኙ ከመኖሪያቸው የተፈናቀሉ ሰዎች ማቆያ ማዕከላት ከአቅማቸው በላይ መጠለያ ፈላጊ ሰዎችን በመቀበል ላይ እንደሚገኙም ተጠቁሟል። ከዚህም የተነሳ ለተቀበሏቸው በርካታ ሰዎች በቂ ምግብ፣ ሕክምና፣ የማማከርና የመሳሰሉ አስፈላጊና መሰረታዊ አገልግሎቶች ለማቅረብ በእጅጉ ተቸግረዋል። በተጨማሪም በቅርቡ ከመንግስት እንዲሁም ከሌሎች ምንጮች እንደተገኘው መረጃ በትግራይ ክልል መንግስት ያደረገው የህግ ማስከበር ስራ ከተከናወነ በኋላ በሴቶችና ህጻናት ላይ ያስገድዶ መድፈር ጥቃት በሰፊው እየደረሰ መሆኑና በአካባቢው ዝርፊያና ሌሎች ግጭትን ተገን በማድረግ የሚፈጸሙ የሰብአዊ መብት ጥሰቶች መኖራቸውንም ማወቅ ተችሏል።
አፋጣኝ እርዳታ የሚሹ ዜጎች በርካታ ስለሆኑ በፍጥነት የሀብት ማሰባሰብ እንዲካሄድና ሰብአዊ እርዳታ ተደራሽ እንዲሆን ማህበራቱ አጽንኦት የሰጧቸው ነጥቦች ናቸው።